ሶማሊያ ችግር በገጠማት ወቅትም ኢትዮጵያ ከየትኛውም ሀገር በተለየ መልኩ መስዋዕትነት በመክፈል ለሶማሊያ አንድነት ከፍተኛ ሚና አበርክታለች። በተለይም የኢትዮጵያ ወታደሮች በሶማሊያ አሸባሪ ቡድኖችን ኃይል ለመግታት ወሳኝ ሚና ማበርከታቸውን የተገለጸው የቀድሞ ዲፕሎማት አምባሳደር ጥሩነህ ዜና፣ የኢትዮጵያ ዲፕሎማቶች ለሶማሊያ መልሶ ግንባታ ዓለም አቀፍ በጎ ፈቃድና ድጋፍ እንዲገኝ ማድረጋቸውን ያስታውሳሉ።
When Somalia disintegrated into pieces, it is Ethiopia who did everything to bring Somalia into one.
ሶማሊያ ወደ ተለያዩ ግዛቶች በተበታተነችበት ጊዜ ኢትዮጵያ የሚፈለገውን መስዋዕትነት በመክፈል ጭምር ወደ አንድ እንድትመጣ አድርጋለች። ሀገሪቷን መልሶ በመገንባት ሂደትም ሚናዋ ጉልህ ነበር። የወቅቱ የሶማሊያ መንግስት ተቀማጭነቱን ናይሮቢ አድርጎ ነበር ሀገር ለመምራት ሲሞክር የነበረው። ኢትዮጵያ ናት ሁሉንም ነገር በማመቻቸት ወደ ርዕሰ መዲናዋ ሞቃዲሾ እንዲመለስ ያደረገችው። እንግዲህ ይህ ሁሉ የተደረገላት ሀገር ናት ዛሬ ኢትዮጵያ ላይ አሉታዊ ፕሮፓጋንዳ እያሰራጨች ያለችው።
የኢትዮጵያ አስተዋጽኦ የሚመነጨውም የውጭ ፖሊሲዋ ለጎረቤት ሀገራት ቅድሚያ የሚሰጥ በመሆኑ ነው ብለዋል። ነገር ግን አሁን ላይ የሶማሊያ መንግስት በቀጠናው ጂኦፖለቲካ ላይ አሉታዊ ተጽዕኖ የሚፈጥሩ ኃይሎችን ጭምር በመጋበዝ ከኢትዮጵያ ብሔራዊ ጥቅም በተጻረረ መልኩም እየተንቀሳቀሰ መሆኑን አንስተዋል። ይህም ኢትዮጵያውያን ለሶማሊያ አንድነት የከፈሉትን መስዋዕትነት የካደና በቀጠናው ሰላምና ደህንነት ላይ አሉታዊ ተጽዕኖ የሚፈጥር መሆኑን አብራርተዋል። ኢትዮጵያ በቀጠናው እየተፈጠረ ያለውን ችግር በሰላምና ዲፕሎማሲ ለመፍታትም እያከናወነች ያለውን ስራም አድንቀዋል።
This is unfortunate fact, but Ethiopia has to be patient.
ይህ ያጋጠመው ጉዳይ እጅግ የሚያሳዝን ነው። ነገር ግን ኢትዮጵያ አሁንም ነገሮችን በትዕግስት መመልከት አለባት። ምክንያቱም ኢትዮጵያ ታሪካዊ ኃላፊነት አለባት። ኢትዮጵያ ትልቅ ሀገር ናት። 120 ሚሊዮን ሕዝብ አላት። በመሆኑም ኢትዮጵያ የራሷን ሕዝብ ከመጠበቅ ባሻገር የጎረቤት ሀገራት ደህንነት ጭምር የመጠበቅ ኃላፊነት አለባት። ዓለም አቀፉ ማህበረሰብም ከኢትዮጵያ ይህንን ይጠብቃል። ስለዚህ አካሄዳችን ምክንያታዊ መሆን አለበት። ሶማሊያ እየተከተለች ያለውን መንገድ መከተል የለብንም።
ኢትዮጵያ በረዥም ዘመን ታሪኳ ያጋጠሟትን ፈተናዎች ተቋቁማ ድል እያስመዘገበች ማለፏን አስታውሰው፣ አሁን ላይም የሚገጥሟትን ፈተናዎች ወደ ድል በመቀየር ተጨባጭ ውጤት እያስመዘገበች መሆኑን አብራርተዋል። ኢትዮጵያ ፈተናዎች በገጠሟት ቁጥር ጠንክራ የምትወጣ ሀገር ነች ሲሉም ተናግረዋል።
There is no other country that old in the region lived independently.
እንደ ኢትዮጵያ ረጅም ዘመናትን በነጻነት የኖረ ሀገር በቀጠናው የለም። ኢትዮጵያ ቅኝ ግዛትንና አንድነቷን ለመከፋፈል የታጠቁ ጥቃቶችን መመከት ችላለች። ኢትዮጵያ ፈተና በገጠሟት ቁጥር ጠንክራ የምትወጣ ሀገር ነች። ዛሬ ላይ በተጨባጭ እያየነው ያለነውም ይህንን ነው።